ዛሬ ደግሞ የት ሄዳ ነው የምመጣው? ስልክ ስደውላ ስልኳን አታነሳም። መጣሽ? ነይ ግቢ። አውዙ ቢላሂ ሚነ ሸይጣን ረጂም። አንቺ ምን ሆነሽ ነው?
ኧረ ምን ሆንኩኝ? ምን ሆንኩ?
አንቺ ነሽ ወይስ ሌላ ሰው ነሽ?
እኔ ነኝ። ምን ሆንኩ?
ፊትሽን የት አስቀምጠሽ የመጣሽው?
እንዴ ይኸው ፊቴ ምን ሆነ?
ይሄ ሲማ ፊት ነው።
የራሴ ነው።
ኧረ አንቺ አይደለም።
እንዴ ዛሬ ምን ሆነ ይሄ ሰውዬ? ምን ሆነሃል?
እንዴ ከየት ነው የምትመጪው?
ከሰርግ ቤት ነው።
ከሰርግ ቤት?
አዎ ሰርግ ሄዳለሁ ብዬ አልነበረ እንዴ ዛሬ?
አንቺ ራስሽ ነሽ ወይስ ሌላ ሰው ነው?
ውይ
ነው ወይስ ፊትሽን አስቀይረሽ የመጣሽው?
ለምንድን ነው የማስቀይረው እንዴ? ኮፌር ቤት ሄጄ ነው ሁሉም ነገር ተቀባብቼ የመጣሁት።
ኮፌር ቤት?
አዎ።
ምን ልታደርጊ እንዲህ አሻንጉሊት መስለሽ መጣሽ?
ውይ አሻንጉሊት አሻንጉሊት ነው እንዴ የምመስለው? በጣም ነው የማምረው።
ኧረ አሻንጉሊቷ ራሱ ከአንቺ የበለጠ ታምራለች። ሌላ ዱቄት።
የምን ዱቄት ነው ደግሞ አንተ ሁሌ?
ነጭ ዱቄት፣ ቀይ ዱቄት፣ ዘይት ያለበት ሁላ ይመስላል፣ ያንጸባርቃል። ምን ሆነሽ ነው እንደዚህ ፊትሽ እንደዚህ አበላሽተሽ የመጣሽው?
እንደውም ዛሬ ነው ቆንጆ ሆኜ የመጣሁት። አንተ አይተኸኝ አታውቅም። አንተ እንደዛ እንዲህ ብዬ ቁጭ ስል ነው የምታውቀው።
እሺ።
እንዲህ አይነት ቆንጅና አታውቅም።
እሺ ዱቄቱን ከየት አመጣሽው?
ከየት አመጣሽው? ኮፌር ቤት ሄጄ ነው በ50 ዶላር ተቀብቼ የመጣሁት።
በ50 ዶላር?
አይዋ።
ወይኔ ግፍ፣ ወይኔ ግፍ፣ ወይኔ የብር ግፍ፣ ወይኔ የብር ግፍ።
ልጆች ለምንድን ነው የሚጨቃጨቁት እንደዚህ?
ምን አገባሽ? ዝም በልና ስልክሽን
እንደ ጎረቤታችን እንደዚህ እየተጨቃጨቀ እኛ ዝም ብለን ዝም በይና ቁጭ ቤት ያለን እንዴ?
ምን አገባኝ ነው አልኩት። በቃ ዝም በልና ስልክሽን ላይ ግድም በናጋር።
50 ዶላር እችን ለምታክል ሚጢጥዬ ፊትሽ ላይ የ50 ዶላር ዱቄት ከመጨረሽ ምን አለ በ50 ዶላር 25 ኪሎ ዱቄት ይገዛል እኮ። 25 ኪሎ ዱቄት ስንት ቀን ኩብዝ፣ ቂጣ፣ ዳቦ ጋግረሽ እንበለዋለን እ?
እኔ ለቁንጅና ነው ያወጣሁት።
ለቁንጅና ዱቄት?
አዎ።
ታዲያ ምን ሆነሽ ነው በ50 ዶላር ያን ሁላ ኪሎ የምትገዢው? 5 ኪሎ ዱቄት የሚፈጅ የምትገዢው? ምን አለ እዚህ ጎረቤታችን ካለው፣ እዚህ ጋር ካለው ከጎረቤታችን ከመሐመድ ሱቅ ዱቄት 1 ኪሎ ዱቄት በገዢ እ? እኔ አልቀባሽም፣ ዱቄቱን እኔ አልደፋብሽም።
አይደለም ማጨቃጨቅ፣ ለምን አይጋደሉም? ዝም በልና አረፍ በልና ቁጭ በል።
አንተ ግን ምን አይነት ሰው ነህ? ሰው ቢሞትም እዚህ ዝም ብለህ ቁጭ ቁጭ ልትል ነው እንዴ?
ለቅሶ እንሄዳለን። ምን ችግር አለ ታዲያ?
ለቅሶ?
የእነሱ ጣጣ ወደ እኛ እንደሚመጣ
ለሁሉም ነገር እኛ እኮ እኛን ቀድመን መሄድ ያለብን እንጂ። እስቲ በጣም እየተጨቃጨቁ እኮ ነው። ሄጄ ልያቸው።
ኧረ በእናትህ።
አይቻቸው እመጣለሁ። ምን ችግር አለ? እንደዚህ የሆነ
በእናትህ ይኸውልህ፣ ከዚህ ከእነሱ የተረፈ የእኛንም ጭቅጭቅ ደርሷል። ይሄ ራሱ ጭቅጭቅ ነው። የእነሱ ጭቅጭቅ ውስጥ ምን አስገባሽ? ምን አይነት የዝንብ ጉርጎ ነሽ? ዝም ብሎ ጥልቅ ትላለች የሰው ጉዳይ ነው። አሁን ጭቅጭቁን ዞሮ አሁን እዚህ ታመጣለች።
ይሄ እኮ ዱቄት የሚባለው እንዲሁ ጸጥ ብሎ የሚደፋ አይደለም እኮ። እነሱ ጋር ስትሄድ እንዲህ ያስተኙህና በዚህ በኩል አንዷ፣ በዚህ በኩል አንዷ ትቆምና በዚህ በኩል እንዲህ እያደረገች ቆንጆ ነገር እንዲህ ለስለስ ለስለስ ፊትህን እያደረገች ከዛ በኋላ አንተ ደግሞ ያን ጊዜ እንዲህ እያልክ ተኝተህ ሁሉ ነገር ጨርሳለህ ነው የምታገኘው።
ነው እንዴ?
አዋ እንዴ!
ልሂድ እንዴ?
50
እኔ አስተኝተው እንደዚህ ይቀቡኛል?
አዋ አለ ወንድም።
እኔ ማን ይቀባል?
እንደምትለው እንዲህ ዱቄት አንስተህ የምትደፋብኝ አይደለም እኮ። እንዲህ በሆነ ነገር እንዲህ አሸት አሸት።
አብዲ፣ አንተም አሁን ሰው ነኝ ብለህ ነው እዚህ ቁጭ ያልከው?
ታዲያ ውሻ ነኝ እዚህ ቁጭ ያልኩት?
አንተም አሁን ባል ነኝ ትላለህ?
ኧረ ምንድን ነው ሚስት
የሰኢድ እህት እንዴት ዘና እንዳደረጋት ሜካፕ እና ቼካፕ የሚሉትን ነገር ቀብቷት በዚህ አረንጓዴ፣ በዚህ ቢጫ፣ በዚህ ቀይ አድርጓት። ቆይ አንተ መቼ ነው እንደ ሰው ሚስት ዘና የምታደርገኝ? አንተ መቼ ነው ግን እስኪ እንደ ሰው ሚስት ወይንም እንደ እህት ዘና አታደርገኝም እንዴ? የ10 ብር ባዝሊን ነው ሁላ የምትገዛልኝ? የሰኢድ እህት በ50 ዶላር ማለት ነው ቼካፕ እና ሜካፕ የሚሉትን ገዝቶላት ቀብታት እንዴት እንደምታምር ብታያት ነው። ለምን አትገዛልኝም እኮ ነው የምትለው። ለምን ዝም ትላለህ?
ትሰምልኛለሽ? ይኸውልህ እሱን በ10 ብር ባንዝሊን ራሱ እየተጠቀምሽ እየቆጠብሽ ተጠቀም፣ እንዳታልቅብሽ።
ምኑ ባዝሊን ነው?
ታዲያ
አንተ የ10 ብር ባዝሊን ነው የቆጠብሽ ተጠቃሚ የምትለኝ? ያ ሰው እኮ በ50 ዶላር እየቀባ እኮ ነው።
ምን አገባኝ ታዲያ? ከፈለጉ ለምን ጭቃ አይቀቡም? ልክ እንደ እነሱ እኔ እንደሚሆን ነው የምትፈልጉ ታዲያ አንቺ? ኧረ በእናትሽ እስቲ።
ምን አይነት ሰው ነህ ግን አንተ? በጣም ነው የምታናደው።
ኧረ
እስቲ ሂድና ያት የሰኢድን እህት እንዴት እንደምታምር።
እኔ ምን አገባ? ብታምር ለራሱ ነው። ታምራለች ካልሽ ይዜናና አገባታለሁ። በቃ ይሄ ነው አይደለም ለአንቺ ያማረሽ?
ተው እንጂ ጭራሽ አላበዛህም እንዴ? አሁንስ አሁን ግዛልኝ አለ ወሬ ተውና፣ አሁን ግዛልኝ በቃ። ሂድና ያትና የእሷ አይነት ግዴታ ትገዛልኛለህ፣ ትገዛልኛለህ። እሷ ከተቀባችውን አይነት።
እሺ ችግር የለም አትቆጣ።
አሁን አንተ ባላ ነው የምትባለው ታዲያ?
እሺ አትበል።
ምንም ችግር የለም። እስቲ እሷ የተቀብቶ ፈረንጅ የሆነች ነገር ምናምን አይቼ ለአንቺም ገዛልሻለሁ። ችግር የለም። ወይ እኔ ይሄንን ስለሚያውቅ ነው ከመጀመሪያ ራሱ።
እሺ አይደለ? እንደዚህ ያን ነገር ድጋሚ እንዳይለመድሽ። ጥቁሩም ነገር ካማረሽ ከሰል አለ፣ ይሄም ካማረሽ ሸጣ አለ። እነሱም ብትቀቢ ምን አለ ወጪ ከምት
ወይኔ!
ምን ሆንሽ ደግሞ?
አንቺ እንዴ እሱም ደነገጠ። አንቺ ምን ሆነሽ ነው?
አምሮብሻል።
አ?
ስታምሪ
አምሮብሻል።
አየህ አየህ
እንዳማረብሽ። እስኪ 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 እሱን ተይው።
ወይኔ እሱ ምን አለኝ? አይመስልሽም? ወይኔ እሱን ተይው እባክሽ።
እንዳትሄጂ፣ የእነሱ ጣጣም የእኛ ቤት ውስጥ ይገባል ያልኩት ይሄ ነው።
የምን ጣጣ ነው? መቀባበጥ ጣጣ ነው። እንደ ሰው የራሱን ሚስት ማሳመር ደግሞ ምን አይነቱ ነው?
ልዕልት ነው የመሰልሽው።
ምን ሆኖ ልትመስለው እንዴ? ያምሻል እንዴ? እቺ ልጅ ድሮ ደህና አልነበረች እንዴ? ድሮ እኮ እኔን ትመስለኛለች። አሁን እኮ ባዳ ነው የምትመስለው።
እያት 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 እያት።
አሁን ባዳ ነው የምትመስለው።
በደንብ እያት፣ በደንብ።
ኧረ በእናትሽ ምኑን ነው የሚያስንት ያየኋት?
ስታምር።
ምን ሆነ የሚያምረው?
በጣም እኮ ነው የመሰለችው።
አታምርም እያለኝ ነው እኮ።
ኧረ በእናትሽ የት ነው የተሰራሽው?
ደነገጠ። የዛን ጊዜ እኔ ስገባ ደነገጠ። ምን ብዬ ልንገርሽ?
የት ነው የተሰራሽው?
ኮፌር ቤት ነዋ።
ስንት ነው የተሰራሽው?
$50።
ውይ $50 ብቻ? በጣም ርካሽ ነው።
ምን?
ወስድሻለሁ።
$50 ምን አላት እንደዚህ ያሳምራት ሞናሊዛን አስመስለዋት።
አሻንጉሊት አስመስሏት አንቺ።
መሆን ፈልጋለሁ።
የተሞሸረች ጦጣ መስላለች። ምን ሆነች? ነጯ ጦጣ አይቻታል?
ኧረ በእናትህ።
ምንድን ነው የምትባለው? ስሟ ረሷል።
ጦጣ ነው።
እ? ለዱቄት $50 እ? ምን ነው አበጥኩት እንዴ? ለዱቄት 50 ይሄማ አይሆንም። እኔ ሄጄ ለሚስቴ ምን እንደማረጋት እኔ ነው የማውቀው። ማያ ለ50 ለዱቄት ብዬ $50 በፍጹም አይሆንም። አንቺ ለዚህ ነው የምትጨነቀው እንዴ?
አይ፣
ለዚህ ነው እንዴ?
ይሄ ቀላል ነው እንደ ይሄ ትንሽ ነገር አይደል?
ኧረ ችግር የለም እንዴ። ለምን ባንዝሊን ብቻ አይደለም፣ ከእንግዲህ በኋላ ቤት ውስጥ ብዙ አድርጌ እገዛለሁ በ50 ኪሎ። ከዛም በኋላ እንደፈለግሽ ትጠቅማለሽ።
ምንድን ነው በ50 ኪሎ
ምን አገባሽ? እነሱ የገዙ በ50 ዶላር ነው። እኔ ከእነሱ የበለጡ በ100 ዶላር ገዛልሻለሁ። ምንድን ነው?
እሱ በኪሎ ነው የገዛለት።
ምን አገባሽ አንቺ? ዋና አንቺ ቆንጆ መሆን ነው የምትፈልገው አይደል? ፈረንጅ መሆን አይደለም? ከጥቁረት ወደ ነጭ መሆን ነው የምትፈልገው። በጣም ማማር ነው የምትፈልገው አይደል? ዋና አንቺ ቁም ነገሩ ነጫጨባ መሆን ነው አይደለም እንዴ?
አዎ እንደዛ ነው የምፈልገው። እኔ ብቻ ከሷ መብለጥ ነው የምፈልገው። እኔ እኮ ቆይ እስከ መቼ ነው? እኔ እኮ ከተወለድኩኝ ከልጅነት ጀምሮ አንድ ቀን እዚህ ጋር ጥቁሩንም እዚህ ጋር ቀዩ ምን ሸጣ አይነቱ ሸጣ ነው ከቻፕ የሚመስለው አንድ ነገር ተቀብቼ አላውቅም። እኔ እስከ መቼ ነው? ለምን አትገዛልኝም አንተ? ገና እዚህ ሀገር ከመጣሁም አንድ ቀን የመዳም ቤት ብቻ አንድ ቀን ብቻ በርገር ነው የሆነ ነገር አምጥታ ብቻ የበላሁን ተቀባሁ። ከዛ የሸጣ የሚያቃጥለው ነው ቀዩ።
ምን ተቀባሽ? በቃ አይዞህ፣ እኔ በ100 ዶላር ገዛልሽ። ብቻ አንቺ ነጫጨብ መሆን ነው የምፈልገው።
አዎ እኔ ነጭ መሆን እንፈልገው፣ ግን በዚህ ጋር አረንጓዴ እንደሷ መሆን ፈልገው። እነሱ ነጭ ይቀባሉ፣ አረንጓዴ ይቀባሉ፣ ቀይ ይቀባሉ። ብዙ አይነቶች ሆኖ እኮ ነው የሚሄዱ። እኔ የአንተ ሚስት ብቻ ነኝ ባዝሊን ብቻ እየተቀባሁኝ የሚወጣው። ባዝሊን ተቀብቼ እዚህ ብቻ ስፓልት ላይ ወጥቼ ሲመለስ ፀሐዩ ሲመታኝ የተቀባሁት ባዝሊን ኩበት ነው ላይ ላይ የሚሆነው።
በቃ አይዞሽ፣ ኩበት ነው መሆንሽ አይደል? ኢትዮጵያ ገብተን እናነዳለን።
ትቀልዳለህ አይደል? አሁንም የእሱ አይነት ሂጂና ግዛልኝ እኮ ነው የምልህ። ለምን ነው ወሬ ታበዛብኛለህ? ሄዳ ብትገዛልኝስ?
እሺ እገዛልሻለሁ። እሺ ይኸውልህ ከዛሬ ጀምሬ አንቺ ነጫጩባ ሆነሽ ነጭ ሆነሽ ሰው እቺ እንዶ አብድዬ የሚባል ሰውዬው ያገባ ፈረንጅ ነው ሰው ካላ ጆሮዬን ቁረጥ፣ ጆሮዬን። ከዛሬ ጀምሬ አንቺ ቆንጆ አፍንጫም ወደዚህ አፍንጫም ወደዚህ እንደሚዋር
እስኪ እናያለን። ሂድ። ሄደህ ብትሄድ እኮ ገዝተህ መጥተህ ነበር። አሁን ቆመህ ከምታወራው።
እሺ በቃ አንቺ አሁን ተነሽና ይህንን ሁሉም ጨርቅ አውጭና ፊትሽን ታጠብና ጠብቅኝ። እኔ አቀብሻለሁ። እኔ ነው ማቀብሽ። አሁን ገዝቼ ነው የሚመጣ።
ቶሎ አምጣልኝ ብቻ። እስቲ ተነስቼ ይሄንን ሰብስቤ ልጠብቀው። ወይ ቶሎ ይመለስ ይሆን እንዴ?
አዎ፣ 5 ኪሎ አመጣት። 5 ኪሎ አመጣት አይደለም እንዴ? አይደለም ፊቱ ይሄ ከነ ጸጉሩ ከነ እጁ ከነ ገላይ ሙሉ ይበቃታል። አሁን ይህንን ሁሉም ስለገዛው አይኑን ግጥም አድርጌ አስሬ surprise አረጋለሁ። ሙሉ ገላውን አስቀብቼ የቀራማ ቂጣ እንደምታረግ አረጋለሁ። የኔ ቆንጆ፣ ምን እየሰራሽ ነው?
ይኸው እየተዘጋጀ ነው።
ይኸውልህ እንደ ምን እያስተካከልኩ ነው? ይሄንን ይኸውልህ ገዝቼ አመጣሁልሽ።
ይኸው ተስተካከለ።
በ100 ዶላር አጥቼ በ500 ዶላር ገዛ።
500 ዶላር?
እንዴ ለአንቺ እንደውም ትንሽ ነው።
በጣም ነው በቃ የማሳምር ፈረንጅ ነው የማደርገው።
ይኸውልህ እንደውም እዛ እንዴት እንደሚያቀባቡ ሁሉም ነገር ለምጄ ስለመጣው አንቺ የሆነ ነገር አይንሽን ጨፍንና ለአንቺ subscribe አረጋልሻለሁ።
ምን አደረግሻለሁ?
Subscribe አረጋልሻለሁ አልኩ።
አልገባኝም።
ድንገተኛ مفاجأة አረጋልሻለሁ።
ምንድን ነው ድንገተኛ مفاجأة? ድንገት የተፈጠረ ነገር አለ እንዴ?
ለአንቺ አልገባሽም እንዴ? አንቺ ለካ እንግሊዘኛ አታውቅም። ይሄ እንግሊዘኛ ነው። ጨርቁ ነው እንጂ እንትን አደርጋለሁ። ከዛም በኋላ subscribe ምን እንደሆነ ታውቃለሽ።
ብቻ ከልጅቷ አስበልጣ ነጭ ፈረንጅ ታስመስለኛለህ።
በጣም እንጂ በጣም ፈረንጆች ምን አባታችሁ ነው? ይኸውልህ እኔ አንቺን ካቀባ በኋላ መጥቶ ፈረንጆች አብድዬ የኔ ቆንጆ እኔንም አቀባ ካላሉ እኔ እንደው ሰው ፈረንጆቹ ይቀኑብሻል ይላል። ይቀኑብሻል። ቶሎ በል ጨርቁ ነው እንጂ።
ፈረንጆች ይቀሩብኛል።
በጣም እንጂ።
ፈረንጆች ከፈረንጆቹ የበለጠ ታሳምረኛለህ።
እኔ ላይ እሱ እኔ ላይ ይላል። ይኸውልህ እንደዛ ይኸውልህ
ምን مفاجأة ልታደርገኝ?
አዎ፣ مفاجأة ወይም በእንግሊዘኛ subscribe ይባላል። ሀደራ እንዳታይ እስቲ።
ወይኔ በጣም አሰርከኝ እኮ።
ችግር የለም ተው። ዝም በል፣ ዝም በል። ቆይ ቆይ ቆይ፣ ገና ነው።
ወይ ልትገለኝ ነው እንዴ አንተ?
እንዴ ቆይ። ምን መታየማ?
አሁን አይደለም፣ አሁን ለወደኛ ራሱ የሚያይ አይመስለኝም።
ነይ ልጅ የትኛው ወደኛ?
ሞቼ ራሱ።
ሞቴ ማለት ፈለግሽ እንዴ? እዚህ ላይ ቁጭ ቁጭ በይ። አይዋ እንደዛ ቁጭ በይ። በቃ በጣም ደስ ትላለሽ።
ቤት ውስጥ አይሆንም ማለት እንዴ?
ፈረንጅ ነው ማስበለጥ ብያየው። ፈረንጅ ነው ማስበለጥ።
ቤት ውስጥ መቀባት አይቻልም እንዴ?
አይቻልም። ዝም በይ።
እሷም ውጭ ነው የቀባችው።
ይቻላል ቤት ውስጥ ግን አንቺ እዚህ ውስጥ
እሷ የለ የተቀባችው።
ምን አገባሽ? ዝም በል።
እኔን
ዝም በል።
አረ ሰውር አረክኝ እኮ እኔ እንደዚህ አይነት ነገር።
ኧረ በእናትሽ ዝም በይ ብያለሁ። ንግግር አያስፈልግም እዚህ ቦታ።
ለምን እንደዛ አሰርክኝ?
ንግግር አያስፈልግም፣ ይበላሻል። ሰው መልኩን ሲቀየር አይናገርም። ዝም በል።
ወይኔ ራሴ ልፈነዳ።
ወይኔ።
እንደዚህ ነው እንዴ ለካ የሚቀቡት? በእጅ ነው እንዴ የሚቀባው?
በእግርም ይቀባል።
እንደ ስፖንጅ ነገር ብሩሽ ነገር እኮ መሰለኝ የሚቀቡት።
ቆይ ዝም በል እንዳትነቃነቅ። ምን ሆንሽ?
ግን ይሄ ሜካፕ ነው ቼካፕ ነው? ወይኔ ልገለኝ እኮ ነው።
ዝም በል።
ራሴንም አሰርከኝ ልፈነዳ ነው። እባክህ ተወኝ በቃ።
ቆይ አንቺ ቆንጆ መሆን አትፈልግም እንዴ? ምን ሁሉም ነገር ይኸውልህ፣ መጀመሪያም ቆንጆ መሆን ፈልጋለሁ እ አላህ ለእኔ የፈጠረን አይበቃኝም፣ ከዚህ የበለጠ ማማር ፈልጋለሁ ያልሽ አንቺ እንዴ እንደ ሰው አድርግልኝ፣ እኔ ሰው አድርጎ እኔን አልፈጠረኝ ፈጣሪ ያልሽ አንቺ።
እፈልጋለሁ። ለምን እንደዚህ ፊትን ብቻ ራሱ
ዝም በል በቃ። አይኔ አካባቢ ብቻ ነው ቀራ። በጣም ቆንጆዎች። ከእንግዲህ በኋላ ይኸውልህ አይኔ አካባቢ ብቻ ነው ቀረው። እንዳይከፍት አደራ። Subscribe ከከፈትሽ አይሆንም። አይደለም ሌላ ሰው እኔ ራሱ ለአንቺ ቀናብሽ። እሺ እኔ ራሱ አስቀናሽ። ስለዚህ እንዳይከፈት አደራ። ጨለም አድርግ። ይኸው ጎበዝ ጎበዝ። እንዳይከፍት አይንሽ እንዳይከፍት። አሁን ቀይ ሆነሽ እንዶ ፈረንጆቹ የእኛ ዜጋ ነው ካላሉ እኔማ ሰው አይደለም። ወደ አሜሪካ ራሱ ይወስዳሉ የእኛ ዜጋ ብሎ። እሺ አይዞሽ በቃ ነይ አሁን ነይ። አሁን ይኸውልህ መስታወት አካባቢ ብቻ ነው مفاجأة ማድረግሽ። እሺ ነይ ነይ ነይ፣ ቆንጆ ነይ ነይ። አቤት ስታምሪ፣ አቤት ስታምሪ፣ አቤት ስታምሪ፣ አቤት! እንደውም ዛሬ አንቺን ያገባ ይመስል ድንግልና አለሽ እንዴ? ነይ ነይ፣ ሹራ መሰልች እንደ ትንሽዬ ልጅ። ነይ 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 ነይ፣ ድንግል ያለ ድንግልና ተመልሶ የመጣ ይመስለኛል። ነይ ጠጋ በል ጠጋ በል። ቆይ እኔ አሁን ለአንቺ subscribe ካልኩት በኋላ አይንሽን ትከፍታለች። አንድ፣ ሁለት፣ ሶስት፣ subscribe። ምንድን አንቺ ምን ሆነሽ? ምን ሆነሻል አንቺ?
ምን ሆንኩኝ?
የትኛው?
መስታወት ውስጥ ያለ ያየሃት ልጅ፣ መስታወት ውስጥ ያየሃት ልጅ እንደሌለ ልብስ የለበሰችው።
አንቺ ምን ሆነሽ? አንቺ ምንድን ነው? እኔ ሸይጣን አንቺን የመታች መስሎኝ ነው። አንቺ እኮ ነሽ።
እኔ ነኝ እንዴ?
ታዲያ አንቺ እኮ ነሽ።
ወይኔ ለካ ማሳመር ማለት እንደዚህ ነው እንዴ?
አዎ።
ከእንግዲህ በኋላ ምንም ነገር እንዳትቀባኝ። ይሄ መጀመሪያውኑ መኖር ነው የሚሻለኝ። ለካ እንደዚህ ነው የምቀመጣት ማለት።
እንዳትቀባኝ እንዳትቀባኝ።
አዎ እንዳትቀባኝ። ምን
ወይኔ ወይኔ፣ 500 ዶላርን ከሰርኩ።
በቃ መልስላቸው፣ እኔ አልፈልግም።
ለዛሬማ አይመልስም። የተረፈውን ዱቄት ቂጣ አድርግልኝ።
ወይኔ ዱቄት ነው።
አዎ ሁሉም ይኸውልህ ፈጣሪ ለእኛ የፈጠረ መልክ አይሆንም። ፈጣሪ በላይ እናውቃለን፣ ዱቄት እንቀባለን ብሎ ሁሉም ዱቄትን ስለሚቀቡ እኔ ብዙ አድርጌ ላንቺ ቀብቼ ማለት ነው። በአንድ ጊዜ እንደምትጠብቄ ነው አደረኩት። አዎ በቃ እንዲህ ስለዛ ነው ዱቄት የቀቡልሽ። በቃ በላ አሁን ሂጂና የቀረውን ዱቄት ቂጣ ስሪልኝ።
የቂጣ ዱቄት ነው እንደለከለ ቀባኝ። ዱቄት አድርጎ ያስቀረኸው ምን ማለት ነው? ትስቃለህ ደግሞ።